ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ፣ በያላችሁበት ብዝት ይበልልኝ። እውነት ለመናገር ያክል ከረፈደ ሁሉም ነገር እውነቱ ይወጣል። ጊዜው ቢረፍድም ነገር ግን አሁንም አልረፈደም። ለማንኛውም ነገር ጊዜ አለው ማለት ነው። ጊዜ አለው ለሁሉም ነገር አይደለም የሚባለው። የእኔ ውድ ቤተሰቦች like፣ share አድርጉልኝ ይሄንን ቪዲዮ። ለቤቱ አዲስ ከሆናችሁ ደግሞ subscribe አድርጉ። በፊትም አሁንም ምንጊዜም ቢሆን እኔ ደጋግሜ ሀይሚ በእውነተኛ መንገድ ላይ ነው የምትጓዘው፣ እንደዛ አይነት ድብብቆች ጨዋታ አይመቻትም፣ ልታደርግም አትችልም እላለሁኝ። ነገር ግን ይቺ ሮዛ ተብዬዋ ለእሷ ጓደኛ ነች። ጓደኛዋ አድርጋ ነው ያስቀረበቻት፣ ጓደኛዋ ነች። እና ጓደኛ ሆነው ባሉበት ሰዓት ግን እሷ የምታስበው ብሩኬን ነበረ። ብሩኬን በምታስብበት ሰዓት ሀይሚ የምታውቀው ነገር የለም። ነገር ግን በማንኛውም መንገድ ብሩኬን እጇ ማስገባት አቃታት። አንድ አማራጭ ያው ልጅቷ ምስጥ ነች። አማራጭ ያደረገችው ለሀይሚ ወንድ ልካ ያ ወንድ ደግሞ ብሩኬ አጠገብ እንዳትደርስ ሀይሚን ማስፈራራት ነው ብቸኛው አማራጭ የተደረገው ማለት ነው። እዩ የሴትም እንደዚህ አይነት እባብ አለ፣ የሴትም ማለት ነው። የሴት ጓደኛ እንደዚህ አይነትም እባብ የሆኑ አሉ። እና በጣም በጣም ነው ያሳዘነኝ። በጣም ነው ነገሩን ስረዳ። እና እሷ የሄደችበት እሷ ብሩኬ ያንን ወንድ ደግሞ ሀይሚ በሰዓቱ የምታገኘው እየተደበቀች ብሩኬን እገልብሻለሁ፣ የሆነ ነገር አረግብሻለሁ እያለ ስለሚያስፈራራት ሀይሚም እንደተናገረችው ለሱ ስትል እሱን ከማጣው እኔ ደግሞ እሱ የፈልገውን ነገር እዚህ ጋ ባደርግ ይሻላል በማለት ልጁን እየተደበቀች ታገኘው ነበረ። በሰዓቱ እየተደበቀች በምታገኝበት ሰዓት ነው ከቅርብ ርቀት እንኳን ሀሰን ያያት ማለት ነው። ይሄ ነው የተፈጠረው ነገር። እውነተው ቀስ እያለ ይወጣል ቤተሰብ፣ እውነተው ማለት ነው። ታዲያ ስለምንድን ነው ሀይሚ ርካሽ ነሽ አንቺ ለብሩኬ አትሆኒም፣ አንቺ አሮጊት ብዙ ነገር እኔ የተባለችውን ነገር ማንሳትም እናንተ የተናገራችሁትን ቆሻሻ ቃል እኔ መድገም አልፈልግም። ህልናችሁ ይውቀሰው ማለት ነው። መጨረሻውን ሳታዩ ሳትራመዱ ተረጋጉ። ይችን ልጅ አታስቀይሟት። ሀይሚ ብሩኬ ልትጎዳው አትችልም ስንል ነበረ። እውነት በጣም ልብ ይሰብራል ነገሩ። ቤተሰብ እግዚአብሔርን ነው የምላችሁ። ለምን ብትሉ እዚህ ጋ ቶሎ እንፈጥናለን ለውሳኔ። በቃ ሰውን ለማስቀየም ነው የምንሮጠው። ለምን ይሄ ነገር ተፈጠረ? እንዴትስ እንደዚህ ሊሆን ቻለ? ያቺ ከብሩኬ ጋር የመጣችዋ ሴትዮ የዛሬ ወር ምናምና ገደማ ነው አደለ እንዴ? በዛን ጊዜ ሀይሚ እውነተኛ ስሜቷን ለብሩኬ አሳይታለች። በቃ ስብርብር ነው ያለችው፣ አሳይታለች። ያንን ያ እንቧ ሳይታደስ እንዶ ሌላ ወንድ እንደዚህ ጓደኛ የተደበቀ ይኖራታል ብላችሁ ማሰባችሁ በራሱ ጥቂት የህፃን ጭንቅላት ነው ያላችሁ። እንደዛ አይነት እንደዛ አድርጋችሁ ያሰባችሁት የህፃን ልጅ ጭንቅላት ነው ያላችሁ። ይሄ በጣም በጣም ለወደፊቱም ቢሆን ሊያስተምራችሁ ይገባል። እውነቴን ነው የምላችሁ። እኔ ሁሌም እላለሁ ሀይሚ አንበሳ ናት እላለሁ። ዛሬም አንበሳ ናት፣ ነገም አንበሳ ናት። ሁልጊዜም በምትሰራው ስራ ታኮራናለች። ብሩኬን ካጠገቤ ራቅልኝ ያለችው ደግሞ ጠልተው ወይንም የሆነ ነገር ፈልጋ አይደለም፣ እሱ እንዳይጎዳባት ነው። ይሄ ልጅ እያስፈራራት ነው አደለ? ብሩኬን የሆነ ነገር አረግብሻለሁ አንቺ ከኒ ጋር ካልሆንሽ ነው የሚላት አይደል? እሷ ሀይሚ ከዛ ልጅ ጋር ሳትፈልግ ብትሆንም እንኳን ይቺ ልጅ ደግሞ በግዴታም የሆነ በምናምን ብሩኬን በመላመላ እጇ ለማስገባት ነው ያሰበችው ይችኛዋ ሮዚ ተብዬዋ ማለት ነው። ነገር ግን ይሄ ብሩኬ ደግሞ እንግዲህ የፋሲካ ወይንም የገና በግ አይደለም። እንግዲህ እሷ ገና አፈቀርኩክ ልታነቅ ነው ልሞት ነው ስላለችው ተከትሏት አይሄድም። በእድም ለታ እንኳን ሰላም ሊላት በጣም ተጠይፏታል። ይችኛዋን ጠንፊዋን ማለት ነው። እንዴት ይሄንን ሊያደርግ አይችልም? ታዲያ ስለምንድን ነው ሀይሚ እንደዚህ የምትወቀሰው የምትረገጠው? ይሄ ሁሉ በጓደኛ የመጣባትን ጦስ ተሸክማ ኖራ ከአቅሟ በላይ ሲሆን ደግሞ ነገሩን አውጥታ በመናገሯ አስባችሁታል እንዴ? ስንት ጊዜ ሲያስፈራራት ኖሮ ኖሮ ይቺ ደግሞ ጓደኛ መስላ ከሀይሚ ጋር እየተለጣጠፈች ይሄንን ሴራ ይሄንን ቁማር እየቆመረች ሀይሚ በማታውቀው መንገድ ያ ሰው ደግሞ እየመጣ ያስፈራራታል። ትምህርቷን በአግባቡ እንዳትማር፣ እንዳትወጣ፣ በስነ ስርዓት እንዳትገባ፣ በስነ ስርዓት እንኳን ደስተኛ ሆና ብሩኬን እንዳታገኘው እያደረገቻት። ታዲያ ምን ገሆነ የሀይሚ ጥፋት ነው የኔ ጥያቄ? ምን ገሆነ የሀይሚ ጥፋት? እኔ በጣም ነው ያዘንኩትኝ። እኔ ስለተሰደበች በጣም አዝኛለሁኝ። ለምን የሰው ልጅ ያለ ምክንያት መሰደብ የለበትም። የሰው ልጅ ያለ ምክንያት መወቀስ የለበትም። እውነቴን ነው የምላችሁ። ሀይሚ መለኛ ነች። ሀይሚ የምታደርገውን ነገር ታውቃለች። ሀይሚ የልጅ ትልቅ ናት የምንለው በምክንያት ነው። ሀይሚ ላይ የማንፈርደው፣ ሀይሚ ላይ ቸኩለን የማንሳደበው አብዛኞቻችን የሀይሚ የምትራመድበት መንገድ ስለገባን ስለተረዳን ነው። በቃ አለቀ። ይህንንም ነገር ደግሞ እንደማታደርገው ስለምናቅ ነው የምንኮራባት ማለት ነው። እናንተ ደግሞ ያንን የምታስቡት እኛ ሀይሜን ብቻ እንደምንወዳት ብሩኬን እንደምንጠላ አድርጋችሁ ነው የምታስቡት። በጣም ተሳስታችኋል። ቆም ብላችሁ አስቡት። እንዴት ነው እሱ ምን አጠፋና ነው የምንጠላው? ለምንስ ይጠላል? ነገሩን እያበላሸ ያለው ሌላ አካል ሆኖ ብሩኬ ምንም ያደረገው ነገር የለም እዚህ ጋ አይደለ እንዴ? ለምን ይጠላል? ሀይሚ ነች እንደ በዳይ፣ ብሩኬን እንደ በዳይ እና ለብሩኬ ሚስጥሯ እንደደበቀች ምናምን ነገር ተደርጎ እየተወቀሰች ያለችው ሀይሚ ናት አደለ? ታዲያ ለምን ይሄ ልጅ ይወቀሳል? ለምን ይሄ ልጅስ ልንጠላው እንችላለን? ምክንያቱ ምንድን ነው? በእርግጥ የሚመልሰው መልስ የሆነ የሆነ ነገር ከሆነ አይ ነገርክን አስተካክል፣ ለምን እንደዚህ ትቀየርባታለህ በአንዴ ምናምን የሆነ ሰው በሚናገረው ንግግር ነው ምላሽ የሚሰጠው አይደለ? እና እንደዛ ነው፣ በተናገረው ንግግር አንጣር ነው ምላሽ የተሰጠው እንጂ ያ ደግሞ ጥላቻ አይደለም። እዚ ጋ ነገሩን ግልጽ እያደረገን ግልጽ እየተደራረግን ብናልፍ መልካም ነው ማለት ነው። ማንንም ደግሞ ሀይሚን ሊጥላት አይችልም። ሀይሚ ደግሞ አሁን ላይ ለሮዛ መልስ ልሰጥ የመጣችው ለምን እንደዛ አደረግሽ ብላ እንደዚህ የተናደደችው ሮዛንም ልትመታት የቻለችው ጓደኛዋ ሆና ይሄንን ቁማር ስለቆመረችባት ተናዳ ነው። ለምን ለዛችኛዋ ከብሩኬ ጋር ለመጣችዋ ሴት ለማን ሶሲ ናት ማን ነው ለእሷ ሳትናደጅ ለሮዛ ለምን ትናደጃለች ለምትሉ አትሳሳቱ። ለምን ብሩኬ ወንድ ልጅ ነው። ወንድ ልጅ ደግሞ የፈለገውን ህይወት መኖር እፈልጋለሁኝ አንቺ አታስፈልጊኝም ካለ ምናልባት ከኔ ጋር ያቃጠለው ጊዜ ሊያናድደኝ ይችላል። ግን በግድ ልንታገል አንችልም። ያቃጠለው ጊዜ የሰጠን ተስፋ ሊያናድደን ይችላል። አዎ ሊያመን ይችላል። ነገር ግን እኔ ለአንተ ምርጫህ ነኝ፣ እኔ ነኝ አንተ ምርጫ ብዬ አንድን ወንድ ልጅ ላስረው አልችልም። እና ለዛም ለክብሯ ተጨንቃ እንጂ ለዛች ለሶሲ እንደዛ አንተ የመረጥከውን በሰዓቱ አጓጉል መልስ አይደለም የመለሰችለት። ልቧን ቢጎዳ ጥሩ ጥሩ ነገር ነበረ። እንደውም ማለት ነው እንደ ጓደኛ ሆነን ራሱ አብረን እንሰራለን ችግር የለውም ብላ እድል ራሱ ሰጥተው ነበረ ሀይሚ ማለት ነው። ይሄ ሁሉ ካላት ክብር አንጣር ነው ለብሩኬ ማለት ነው። እና ለምን ለእሷ ጊዜ ሳትናደጂ ለምን ለሮዛ ጊዜ ተናደሽ የምትሉ አትሳሳቱ። ይቺ ጓደኛ ሆና ቀርባ ነው እንደዛ ያደረገቻት። እናንተ ጓደኛ ሆና አንድ ሴት ቀርባ በእንደዚህ አይነት መንገድ ሄዳ ወንድ ልካ አስፈራርታችሁ ህይወታችሁን ሙሉ ብትበጠብጠው እጃችሁን አቃቅፋችሁ ቁጭ ነው የምትሉት ቤት ማለት ነው። ኧረ ነው እንዴ? የሀይሚን ህይወት እኮ ይች ልጅ አሁን ላይ እንደ ጉድ ነው የበጠበጠችው። ሀይሚ ተሰድባለች። ሀይሚ ብዙ ነገር ተብላለች። እንደገና ደግሞ ያ ልጅ አስፈራርቷታል። እንዴት ነው ሀይሚ እንደ ፈሪ በሯን ዘግታ የምትቀመጠው? የኔ ነብር መታ አጋጨቻታ። አሁንም ከህይወቷ እስከምትወጣ ድረስ ሀይሚ አትፋታትም። ሀይሚም እንድትፋታት አንፈልግም። አዎ ያ ልጅ ይምጣ። ለምን ብሩኬን እንደ አስፈራራ? ያው ያስፈራራበት መንገድ ያው ግልጽ ነው ነገሩ፣ መናገር አይጠበቅም። ነገር ግን ለህግ መቅረብ አለበት። ልጅቷ ትምህርቷን መማር አለባት። እንዴት ነው እሷን እያስፈራራ እሱ የሚኖረው? እሱ ህይወቱን ዘጭ ብሎ ይኖራል። ይችም ሮዛ ተብዬዋ ህይወቷን እየኖረች ነው። ሀይሚ ግን እያስፈራሯት ትምህርት አትሄድ ምን አትል ምን እየተሸማቀቀች ትኖራለች። ከብሩኬ ጋር ደግሞ ነገሩ ሳይጣራ ተለባብሶ ብሩኬ በጥርጣሬ ከሀይሚ ጋራ እየተጠራጠሩ መኖር እንዴት ነው? እንዴት ሊሆን ይችላል? እና ይሄ የሚተናገሩትን ነገር ለይታችሁ እወቁ። ሀይሚ ደግሞ አሁን ላይ